ሊርብ ይችላል፣ ሊጠማክ ይችላል። በስጋ ያለቀስኩበት ቀናቶች አሉ።
የሰው ስጋ ይበላሉ። Body ደግሞ የሰው ደም ይጠጣል።
እና የሚበሳጩብህ የምትስቅበት ድንገት የሆነ ለራስህ እንኳን ፈገግ የምትል ከሆነ በቦታው ነው ጸጥ የሚያደርገው።
ሴት ልጅ ከወለዱ እንሰት ውስጥ በህይወት የሚቀብርም አለ።
መኪና ውስጥ ሆና ምናምን አለች። ወዲያውኑ ጎትቶ ሶስተኛ አመት ተማሪ ናት፣ የካምፓስ ተማሪ፣ ጎትቶ አታወረዱት እና በቦታው ጸጥ ተኮሱባት፣ ገደሏት። ከዛ በኢየሱስ ክርስቶስ ስም ምንም ነገር ብታሰብ እኔ ላይ ስልጣን የለም፣ አስሬያለሁ። አራ የሆነ ሰውዬው እሱ አስራኛለች እያለች ነው እና እንዳሰርሽው ፍቺ።
ብዙ ነፍሳቶችም ሲድኑ ተአምራት ሲሆንላቸው አይቻለሁ።
እነርሱ ገጠርም ከተማም ወንጌል ያገለግላሉ። እግዚአብሔር ከአደገኛ በሽታ ፈውሶኛልና ጌታ ይባረክ።
ይህ አፈር እግዚአብሔር ለእናንተ ወርቅ ያድርግ ብዬ ጸለይኩ። ያው የመጀመሪያ እንስራ ሙሉ ወጣ፣ ሁለተኛ የእንስራ ሙሉ ወጣ፣ ሶስተኛ የእንስራ ሙሉ ወጣ። ወደቁ ያሉ በድንጋጤ ወደቁ። ይዞ እየሮጡ ተሸክሞ ይዞ ሄዶ መድረክ ላይ መንከባለል። ነጮች፣ ጥቁሮች፣ ይህ ተአምር ነው። ምን አይነት ቤተክርስቲያን ነው? ሄደን እናያለን። በቃ አሁንም እየሄዱ ናቸው እዛ ቦታ።
ፈረንጅም ገሎ እስኪ የሱ ቀይ ነው ደሙ ከኛ ይለያል መሰለኝ፣ ደሙ ቀይ ነው ነጭ ነው ምናምን ብሎ ከገደሉ በኋላ ቆርጦ ደሙን ያያሉ።
ግን ወንጌል ገብቶ ያልቀየረው ማህበረሰብ የለም። የሚናገር እግዚአብሔር እሱ የተባረከ ይሁን እና መዓት ነው እሱ። አሁን እግዚአብሔር ነገ ትላንት ጥቂቷን ሰርቷል። እግዚአብሔር ነገ ደግሞ በሰፊ እግዚአብሔር ገና ያው እንደሚሰራ አምናለሁ እና እኛ እስካለን ድረስ የእግዚአብሔር ስራ ያው መስራት ግዴታ።
ከፈውስ ደግሞ አንጻር አካላዊ ህመም የተፈወሱ ሰዎች ብዙ አሉ። እንግዲህ የምታስታውሰው አንድ ሁለት እስቲ ብትመሰክርልን ደስ ይለኛል። አንድም ቢሆን።
ማለት 41 ዓመት፣ 41 ዓመት አሁን እኛ church ሀመር ባኮ ላይ ቸርቿ እንድትመሰረት ዋናው መሰረት የሆነው ዋና ምክንያት የሆነው አንድ ሰውየው በእባብ ተነድፎ የትም ሆስፒታል ዞሮ የመድኃኒት የለም ተብሎ ወደ ቤት መጥቶ 41 ዓመት ከ2 ወር የታመመ ሰውየው ተነስቶ አሁን church ያደደው እና church ሽማግሌ አስተዳደር ሆኖ ረዥም ዓመት አሁን አገልግሎ ከኛ church ላይ 6 ዓመት ማለት 4 ዓመት ካገልገለ በኋላ ያርፋል እና አሁን አርፏል። ሌላ ሰው ነው አሁን የተሾመውና 41 ከ2 ወር በእባብ ተነድፎ ከዛ
ይሄ በእባብ የተነደፈው ከ41 ዓመት በፊት ነው ማለት ነው።
41 ዓመት ሙሉ የበሽተኛ ሆኖ ቤት
በእባቡ ምክንያት ነው።
ምክንያት ያው ተሰራጭቷል መርዙ ሰውነቱ ሁሉ ላይ። 41 ዓመት ሙሉ ታሞ ሳይሞት እና አሁን ነፃ ሆኖ ቤተክርስቲያኒቷ እየመራ ነው ያለው። Church መሪ ነው። አሁን ደግሞ ገዛዥ ሆኖ እያገለገሉ ናቸው። አስተዳደርነት ወርዶ እሱ ብቻ አይደለም። እዚህም እዚህ በሰሚት ባለው አጥቢያ ላይም ያው እኔ ብዙ እረሳለሁ። ያው ሌሎቹ የሚያስታውሱ ካሉ ይናገሩ እንጂ በየሳምንቱ ያው ብዙዎቹ ከዚህ ተፈውሰናል፣ ከዚህ ተፈውሰናል፣ ከዚህ ተፈውሰናል። ይቆረጣል የተባለው እግሮች እንኳን የተፈወሱ በሐኪም እንትን ይቆረጣል ተብሎ የቀሩት አሉ። ተጸልዮ ከእግራቸው ጋር አሁን ያለው አሉ። ከብዙ ካንሰር የተፈወሱ፣ ከብዙ በሽታ፣ ኩላሊት፣ እቺ ማናት አንዷ ኩላሊት ሁለቱ ኩላሊት fail አድርጎባት ገንዘቤ አሁን ዱባይ ናት የምትሰራው እና ያው ኩላሊት ሁለቱም fail ሆኗል ተብላ ነው ሰዎች ተሸክሞ ነው ከአገር ቤት ያመጡት እና እኛ ጋር አሁን ከዛ ከሁለቱ ኩላሊት ነፃ ሆና አሁን ዱባይ ላይ እየሰራች ቤተሰቦቹን እያገዘች እየኖረች ናት። አንዱ ደግሞ ኩላሊት ላይ ቀዳዳ፣ ትልቅ ቀዳዳ አለ ተባለ። ያው ጸለይን፣ ያ ቀዳዳም ጠፋ።
እሱ ብቻ ሳይሆን ባንኮክ ሄዶ ታክሞ 6 ወር በላይ አይኖርም የተባለው ሰው እግዚአብሔር እኔ አዲሱ እና ባንኮክ ሄዶ ታክሞ መጨረሻ ላይ 6 ወር በላይ አይኖርም የተባለው ሰውየው የዛሬ ያው ስምንተኛ ዓመት ነው ኑሮ ከጀመረበት ያው። እና ያው እግዚአብሔር ያው ብዙ ነገር እያደረገ ነው። ይሄን ያው በአይምሮ ላይ ያለው ነው እንጂ ያው በየሳምንቱ ያለው ያው ብዙ ስለሆነ ብዙ አይምሮ ላይ መያዝ አልችልም።
ፓስተር፣ ሌላ የምታስታውሽ የምትጨምሪው ነገር አለ?
Okay፣ በዚህ ዙሪያ ነው አለ ማለት ብንመሰክር እኮ ብዙ አለ፣ ግን ከሰዓቱም አንጻር ቢበቃ ነው።
ሌላ አንድ ነገር ላስታውስ እና እዛ ሀመር ያለው ቤተክርስቲያን ላይ ከወርቅ ጋር በተያያዘ የጸለይከውና የሆነ ነገር ነበር። ጂንካ ነው?
ከጂንካ ሀመር ባኮ፣ ባኮ፣ ያ ባኮ፣ አዎ።
ሀመር ባኮ።
እስቲ እሱን ታሪክ ንገረን። በጣም አስገራሚ ነገር ነው እዛ የሆነው። እሺ።
Okay፣ እሱ እዛ ቦታ ላይ church ያው plant ካረግን በኋላ ያው ክራይ ቤት ላይ ነበርና እግዚአብሔር ደግሞ ረድቶን መሬት ገዛን። ያው መሬት ገዝተን ለቤተ ክርስቲያኒቱ መሬት ገዛን። እዛ ባኮ ላይ ያለችው አጥቢያ መሬት፣ ሀመር ባኮ ላይ ያለችው አጥቢያ መሬት ገዛን። መሬት ገዝተን የአምልኮ አዳራሽም ሰራን እና ትልቅ አዳራሽ ነው ሰራነው። እዛ ላይ አሁን እነሱ ያው ዙሪያ ላይ ያው ወጣት አምልኮ ስለሚፈልግ መሳሪያ ይፈልጋል እና እነሱ ያው መሳሪያ በኩል እንትን apostle ብትጸልይ እያሉ እንትን ይላሉ እና እሺ እኔ ለእናንተ ከበሮ እገዛለሁ አልኩና አሁን ከበሮ ገዛው። ከዛ ታች ጂንካ ላይ አጥቢያ ላይ አንድ ጊታር ትርፍ አለውና ያ ጊታር ማለት ትርፍ አይደለም፣ keyboard አላቸው። ለእናንተ keyboard ይበቃል ብዬ ያ በጉልበት አምጥቼ ለነሱ ሰጠው ያ ጊታሩ። ከዛ በኋላ በጊታርና በከበሮ እንትን ያገለግላሉና ከዛ መሳሪያ ሙሉ መሳሪያ ያስፈልጋል ስሉ በቃ ያው ያለው ነገር እነሱ ስለሚያውቁ ያው ጸልልኝ፣ ዋናውን እኛ የምንፈልገው ጸሎት ነው አሉ። ወጣው። ወጥቼ ያው አፈር፣ ይሄ አፈር እግዚአብሔር ለእናንተ ወርቅ ያድርግ ብዬ ጸለይኩ። እግዚአብሔር ደግሞ ያው ድካማችን ያው ወደዛ ሀገር ያው ሲኬድ ያው መኪና ሄደን በሞተር ሄደን በፈረስ ነው የምንወጣው እና ያው እዛ ቦታ ላይ እግዚአብሔር ትልቅ የወንጌል ስራ ሰራና ያው እዛ ያሉ ወደ ጌታ የመጡ ሰዎችም ያው በጣም በእግዚአብሔር ቃል በደንብ የሚያምኑትም ስለሆኑ ያው ይህን ቃል እኔ ስናገር አመን ብሎ እነሱም ተቀበሉ። እኔም አፈሩ ላይ ጸልዬ ይሄ አፈር ለእናንተ ወርቅ ይሁን ብዬ ጸለይኩ። ከዛ ወደ ተመልሼ ወደ ታች ከተማ ወረድኩ ጂንካ። ከዛ ያው ተጉዤ ወደ አዲስ አበባ መጣው። ከመጣው በኋላ በጣም የሚገርም 15 የተወሰነ ጊዜ ከቆየን በኋላ ስልኩ ተደወለ። ምንድነው? ያው አካባቢ በጣም ቀዝቃዛ ስለሆነ ያው ሳር ቤት ነው እዛ ጋር የሚሰራው እና ሳር ቤት ያው በእርግጥ ያው ቆርቆሮ ቤትም ይሰራል፣ ግን ያቅም የላቸውም እና ያው ሳር ቤት ለመስራት እየቆፈሩ እያሉ
ቸርቹ ላይ ውስጡ ነው?
ውስጡ አጥር ውስጥ እኮ የቸርቹ ግቢ ውስጥ።
አንተ አፈሩ ወርቅ ይሁን
ይሁን ብዬ የጸለኩት እዛ church ግቢ ነው እና እዛች ቦታ ላይ ቤት ሰሩም በዚህ በኩል ላይ ስሩ ብዬ ተናግሬ ነው የመጣሁት ለነሱ። ቤትም እዚህ ጋር የሆነ እግዚአብሔር ያው ወደፊት ብር ስሰጠን ወደ ቆርቆሮ እንቀይራለን። አሁን ሳር ቤት ቢሆንም እዚህ ጋር ስሩ ብዬ እግዚአብሔር ለእናንተ አፈርን ወርቅ ያርግ፣ ይሄ በኢየሱስ ስም ወደ ወርቅ ቀይሬያለሁ ብዬ እዛ ቦታ ላይ በተንኩ። ከዛች ቦታ አሁን ከዛች ቦታ የሚገርም ነገር ነው። ያው እየቆፈሩ ያቺ ሳር ቤት ለመስራት እየቆፈሩ የመጀመሪያ የጠቀራ ብር የድሮ ብር ያው የመጀመሪያ እንስራ ሙሉ ወጣ።
ሁለተኛ የእንስራ ሙሉ ወጣ። ሶስተኛ የእንስራ ሙሉ ወጣ።
ወርቅ ናቸው።
አዎ፣ እና ከዛ በኋላ ወደቁ። ያሉ በድንጋጤ ወደቁ። ይዞ እየሮጡ ተሸክሞ ይዞ ሄዶ መድረክ ላይ መንከባለል። ሰብሳቢው እንደዶ እንዳለ ደንግጦ ፈንቶ እና ወርቅ ይሁን ብሎ የጸለየበት ቦታ ላይ እንደዚህ ጋር የሚገርም ነው ብሎ በቃ እንትን ስል ያው ወዲያውኑ ትንሽ ንፋስ እንትን ስል ያው እኛ ነፃ ልንሆን እንችላለን ብሎ እነሱ ተሯርጦ ሄዶ አንዷን ያው church የደረሰች አንዷ ናት። ሌላው ያው ተከፋፍሎ እዚያ ብዙ ናቸው። አንዱ ደግሞ ለልማት ተሰጠ።
ለመንግስት።
ለመንግስት እና
ስለዚህ ሶስቱን እንስራ ጠገራ ብር ለሶስት ከፈሉት።
አዎ።
ራሳቸው።
አዎ፣ ለቸርቿ ግን ሙሉ ሰጡ። አንዷን ሙሉ አደረጉ።
አንደኛውን ደግሞ ለመንግስት፣
ለልማት። አዎ።
ከዛ አንደኛውን እርስ በርስ የቆፈረው ማለት ነው።
እርስ በርስ ተከፋፈሉ። የቆፈረ። ከዛ በጣም የገረመኝ እነሱ 600,000 ብር ወሰዱና እኔም ከዚህ በቃ
600,000 ብር ሸጡት።
ሸጡት ለቤተ ክርስቲያን፣ የቤተ ክርስቲያን ነው። አዎ። እና ያችን እንደተሸጠች ያው አስተዳደሩ አስቸኳይ መሄድ አለብህ ያለ አቶ ያሬድ አንተም ታውቃለህና ወዲያው ነው ሄድኩ። ሄጄ ያው 20,000 ብር ከዛን ከዛ ዋተን እንትን አለ 620,000 ብር keyboard፣ sound system፣ mixer፣ ጀነሬተር፣ የውጭ horn፣ ብዙ መዓት ነገር ተገዝቶ በስድስት ፈረስ ተጭኖ፣ ያው ፈረስ ነው የሚወጣው እዛ፣ በስድስት ፈረስ ተጭኖ ከአገልጋዮች ጋር ወደዛ ወሰድን። እግዚአብሔር ያው ታላቅ ነገር እግዚአብሔር አደረገ እና
አንተ በዛ ጊዜ እኔ ብር የለኝም ግን ይህንን አፈር ወርቅ ያደርገው እግዚአብሔር ብለህ ነው
አዎ የጸለኩት። አዎ።
ከዛ በኋላ ግን ያ ስፍራ ማለት ነው ብዙዎች ጎብኝተውታል። ወርቅ የወጣበት ስፍራ ተብሎ።
እሱ የክልል መንግስት፣ የዞን መንግስት፣ ነጮች፣ ጥቁሮች ይሄ ተአምር ነው፣ ምን አይነት ቤተክርስቲያን ነው ሄደን እናያለን። በቃ አሁንም እየሄዱ ናቸው፣ እዛ ቦታ አሁንም እየሄዱ ናቸው። የቱ ጋር ነው ቆፍራችሁ ያወጣችሁት እያሉ እየሄዱ ያው ይጠይቃሉ። እኔ ደግሞ ያው እግዚአብሔር እንዳለ ያው እግዚአብሔር አውጥቷል። ስለዚህ እግዚአብሔርን አመስግኑ፣ አገልግሉ ብዬ ያ መሳሪያ እዛው በዛው ተገዝቶ ተሰጥቶላቸው እዛ ቦታ ላይ አሁን በጣም ያው ነፍሳትም እየተጨመረ ነው። በእርግጥ ያ መሳሪያ ከመገዛ በፊትም ወደ 8 9 ዙር አጥምቀናል ነፍሳቶችን።
ስለ አካባቢው፣ ስለ ማህበረሰቡ፣ ስላላቸው ነገር እስቲ ብትነግሩን ደስ ይለኛል። ምን አይነት ማህበረሰብ ነው አሁን እናንተ በተደጋጋሚ እያገለገላችሁት ያለው ማህበረሰብ? ስለ እግዚአብሔር ያላቸው እውቀት ምን አይነት ነው? ስለ አለባበሳቸው፣ ስለ ባህላቸው፣ ከዛ ወንጌል ገብቶ ደግሞ ምን ሰራ የሚለውን ነገር ስተነሱ።
እሱ ጥሩ ጥያቄ ነው። በተለይ እዛ አካባቢ ወንጌል የማይቀይረው ነገር የለም እና ወንጌል ባይቀይራቸው፣ እግዚአብሔር ወንጌል እዛ ሀገር ላይ ባይዘራ ከባድ ከባድ ነገር ነው እና ሰዎቹ እዛ አካባቢ ያሉ ሰዎች ያው ብዙ ልብስ አይለብሱም፣ ልጆቻቸው ለትምህርት ቤት እንኳን አይሰጡም። እዛ አካባቢ ያለው ማህበረሰብ ያው ርቆ መሄድ ነገር የለም። እግዚአብሔር ግን ይሄ ወንጌል ከገባ በኋላ ግን ልጆችን እየተማሩ የወጡ ናቸው። ዶክተሮች እየወጡ ናቸው። ዶክተሮች የትም ዓለማትም የሚዞሩ ታላላቅ ታላላቅ ልጆች እየተማሩ ይወጡ ነበር። ግን መንፈስ አለ እንዲህ አድርገው እምቅ አድርገው እንዳይወጡ የሚያደርግ ነገር። ወንጌል ገባ፣ ብዙ ዶክተሮች መውጣት፣ ብዙ ምሁራኖች እየወጡ ነው። ልብስ መልበስ ጀመሩ። በቃ እየተቀየሩ መጡ። እብን እንኳን ወደ ጌታ ያልመጡት ወደ ጌታ የመጡት ሲቀየሩ፣ ወደ ጌታ ያልመጡት ሌሎቹ መቀየር ጀመሩ፣ መቀየር ጀመሩ። አንዱ ያንዱን አይቶ እና ከዚህ ያው ልብስ ይዘን እንሄዳለን፣ እንሰጣቸዋለን፣ እናደርጋለን። ግን እግዚአብሔር በቃ በወንጌል ምክንያት ነው ያቺ ሀገር በጣም እግዚአብሔር እየቀየረ ያለውና በጣም የሚገርም ኢትዮጵያ ላይ አሁን ወደዛ ወደ ምዕራብ በኩል ሱሩማ የሚባል አለ። ሱሩማ ማለት የሰው ስጋ፣ አሁን ግን ወንጌል ገብቶ እየተቀየሩ ናቸው። እነሱም የሰው ስጋ ይበላሉ። ቦዲ ደግሞ የሰው ደም ይጠጣል። ግን ቦዲ ጋም ወንጌል እየገባ ነው። ሱሩማ ጋም ወንጌል እየገባ ነው። አንዱ ጋር ስጋ ይበላል፣ አንዱ ጋር ደም ይጠጣል። ግን ወንጌል ገብቶ ያልቀየረው ማህበረሰብ የለም። ወንጌል የማይቀይረው ነገር የለም። እና አሁን ሱሩማ የሰው ስጋ ይበላል፣ ቦዲ ደም ይጠጣል። ግን አሁን እነሱ ጋር ወንጌል ሲገባ እነሱም እየተቀየሩ ይመጣሉ። ከዚህ በፊት ሌላ ማህበረሰቦች ሴት ልጅ ከወለዱ እንሰት ውስጥ በህይወት የሚቀብርም አለ። ግን ያ ወንጌል እየቀየረ እየቀየረ መጥቷል። ወንጌል ሲገባ ነው ሁሉ ነገር እየተቀየረው። አሁንም እዛ አገርም ወንጌል ከገባ በኋላ መልበስ ጀመሩ፣ መብላት ጀመሩ፣ ልጆችን ማስተማር ጀመሩ። ከሰው ጋር ያው ሰው መግደል እንደ ወንጀል አይታይም፣ ይገላሉ፣ አይታሰሩም። ኢብን እንኳን የአገር መሪ ሲቀየር ማን እንደተቀየረ አያውቅም፣ ምንም አያውቅም ነው። ግን አሁን ወንጌል ገብቶ ብዙ ነገር ተቀይሯል። እና ይሄ ወንጌል በቃ ያው የግድ ያልደረሰበት መድረስ ግዴታ ስለሆነ ነው። ያው በበቅሎም በፈረስም የሄድነው እንጂ ከተማ ለከተማ ከሆነ ከተማ ለከተማ ሺህ ከተማ ሚሊዮን ከተማ አለ ኢትዮጵያ ላይ። እና ግን ያው እኛ አንድ የቤተክርስቲያናችን ምክትል አስተዳዳሪ አቶ ያሬድ ምክትል አንድ ዳኒ የሚባል አለ። አሁን አካባቢ ቀይሮ ሌላ ቦታ ሄደዋል እና እዛ ቦታ ለጉብኝት ሄደ። አቶ ያሬድም ነበርና ሄዶ እንዴት ከዚህ በላይ ሰው አለ እንዴ? ከዚህ በላይ ሰው አለ እያለ ነው የሄዱት። እዚህ የአዲስ አበባ church መሪዎች በፊት የነበሩት እና ከደረሱ በኋላ እሷና እናንተ እንዴት ሆናችሁ ነው ይሄ ጋር የመጣችሁ? እኔ አሁን ረዥም አሁን ጊዜ ከእናንተ ጋር አብረን እያገለገልን ለካ እንደዚህ አይነት ቦታ እናንተ እንደምትሄዱ እኛ አናውቅም ነበር ብሎ በቃ አለቀሰ መጨረሻ። እና ምንድን ነው ወንጌል እንደዛ ነው። ወንጌል እንደዛ ነው። ወንጌል ያው አልጋ በአልጋ ሲሆን ብቻ ሳይሆን አሁንም እኛ ብዙ ራዕይ አለን፣ ብዙ ራዕይ አለን። ግን የአቅም ጉዳይ እንትን አለን እንጂ ያው ወንጌል ብዙ የሚሰሩ ነገሮች አሉና እግዚአብሔር ያው ይረዳናል። ያቺ ቤተክርስቲያንም አሁን አረፈች፣ ወርቆ አገኘች። ቸርቾም በክልልና በዞን ነጮች ለጉብኝት የመጡ ሁሉ ነጮችም ሁሉ መጥቶ ወርቅ የወጣበት church እያሉ ያው እየጎበኙ ናቸው እና ጥቁሮቹም እየጎበኙ ናቸው። አይዛብ ሁሉ መጥቶ ይሄ ተአምር ነው እኮ እያለ እየመጣ እያዩ ናቸው። እና ይሄ ምንድነው መጀመሪያ ያው አፈር ላይ ጸልየን ይሄ ወርቅ ይሁን፣ እኔ ብር ለመስጠት ኪሴ ላይ የለም፣ ታውቃላችሁ ያለው ነገር ይሄ ወርቅ ይሁን ብዬ ጸለይኩ። እግዚአብሔር ወርቅ ሰጣቸው።
እሺ ፓስተር፣ ወደ አንቺ ልመለስና እንግዲህ እንደ ሴት apostle በሄደበት ቦታ ሁሉ እየሄድሽ ነው፣ ከባባዱን ጉዞ እየተጓዝሽ ነው እና እንደ ሴት ያየሻቸው ተግዳሮቶች ምንድን ነው? ምን ይመስላል? ያ የምትሄዱባቸው ቦታዎች ምን ይመስላል? ምን አይነት challenge አጋጠመሽ?
Challenge ኦቹ መንገድም ያው አገሩ በጣም ርቀት አለው። በመኪናም በእግርም በፈረስ ወይም በበቅሎም ይካሄዳልና መንገዶቹ ብዙም አመቺ አይደሉም። Challenge ኦች አሉ። Almost በመኪና እስከ መገልበጥ ድረስ እየፈራ እንዲህ እንትኑን እያየክ ምናምን ትሄዳለህ። ገደሉን በጣም እያየክ ትሄዳለህ። ከዛ ደግሞ ሄዶ ጅንካ ላይ ሄደን አርፈን ከዛ በእግርም ወይም በበቅሎም የሚኬድበት መንገድ አለ። ያ ሁላ ሊርብ ይችላል፣ ሊጠማክ ይችላል። አሁን አሁን ጥሩ ነው። እንዲሁም ገና እንደጀመርን ብዙ በስጋ ያለቀስኩበት ቀናቶች አሉ። እንዴ ይህን ሸክም ለምን ሰተን ነው ማለት አንዳንድ ጊዜ እጃችን ላይ ገንዘብም የለም። በጣም የተራብንበት ጊዜያቶች አሉ። በጣም በሌላ እንትንም challenge ኦች ያለቀስንበት፣ ለወንጌል ብለን አይደለም ጌታ ሆይ እስከዚህ ድረስ የምንገፋው፣ እስከዚህ ድረስ የምንጎዳው ያልኩበት ያለቀስኩበት በእግዚአብሔር ፊት ቀናቶች አሉ። ይርብሃል፣ ይጠማሃል። ለማረፍ እንኳን ምቹ ቦታ አልነበረም። ለመብላት ምግብም ቢኖር ገዝተን ስለምንበላ እጃችን ላይ ብር ያጣንበት ጊዜያቶች ነበሩና ያ ሁላ challenge ኦችን ረሃብም still ነው። ወንጌል ላይ እስካለን challenge ኦች አሉ። ወንጌል ሙሉ ሆኜ አገለግላለሁ ማለት ያ አይሆንም፣ እናጣለን። አሁንም የምትጎዳበት time ኦች አሉ። አሁንም እና አልፈኗል። በበቅሎም ሄጃለሁ፣ በሞተርም ሄጃለሁ፣ በእግርም ሄጃለሁ። ወይኔ እግዚአብሔር ሆይ በቃ ራእዩን ልጆችን አደራ ምናምን ያልኩበት ቀን አለ። ገደሉን እያየው፣ አዎ ገደሉንም እያየው በቃ ምሞት ምናምን መስሎኛል ሁሉ አይቻለሁ። ማለት ገና እንትን ስል አዲስ ነበር። አሁን ግን ጠፍቶብኛል ፍርሃቱ፣ ምንም የሚመጣ ነገር ይምጣ አይነት። አሁን በቃ ልቤ እንትን ብሏል እና ያን ሁሉ አሁንም ቢሆን በብዙ ለመዘርጋት አጀንዳ አለን።
እንደው ያጋጠመሽ አንድ ጉዳይ ነበር ለሞት ድረስ የቀረብሽበት። እስቲ እሱ።
ወንጌል ስርጭት ቀን ላይ ወንጌል ስርጭት ወጣን። ቀን ላይ ወንጌል ስርጭት ወጥተን ብዙዎች ከአጋንንት እስራት እየጮኸ መንፈሱ እየጮኸ ወጥቶ ብዙዎች የዳኑ ወደ ጌታ የተመለሱ አሉ። ያን ስናደርግ ልብስ ከዚህ አስፈላጊ material ኦችም ጫማዎችም ሌላ ሌላ ነገርም ይዘን ለልጆቻቸውም ለቤተሰብም እንደዛው እየሰጠን ነው ወንጌልን የምንሰራው። እና የሚሳደቡ አሉ፣ ወንጌል ላይ የሚያፌዙብን አሉ፣ የሚተፉብን አሉ፣ ውሃ አምጥቶ የሚደፉብን አሉ። እስኪ እነዚህ ደግሞ ጥሩ ናቸው፣ የእነሱን ጌታ እኛ እስኪ ማን ነው ከእናንተ መካከል ጌታ ማን ነው? እሱ ነው፣ አንተ ነሽ፣ አንቺ ነሽ ተብለናል። ገና ማለት እውቀቱ የላቸውም፣ እግዚአብሔር ቃል እውቀት ማለት ነው።
ራሱ ስለ እግዚአብሔር አያውቁም ማለት ነው።
አዎ አያውቁም።
ስለ አምላክ ስለ ኢየሱስ አያውቁም።
ምንም በቃ።
እና ሰውም ሊመስላቸው ይችላል አንዳንድ።
ሰው እኮ like እንደዛ ነው በቃ ማለት ትንሽ ቀላ ያለ ወይ ረዘም ያለ ሰው ካለ እሱ አረ ጥሩ ነው እንዲሁ ማን ነው ከእናንተ መካከል ጌታ? አንድ ሾፈሮ ጠጥቶ ይሄዳል፣ እንቀበለዋለን፣ ችግር የለውም።
ሾፍሮ ምንድን ነው?
የቡና ገለባ።
የቡና ገለባ ነው። እዛ የሚጠጣው እሱ ነው።
አይጠጣም። አሁን አሁን ግን እየለመዱ ነው። ከዛሬ ከተወሰነ ዓመታት በፊት ያ ነው በቃ።
ሀገሩ የቡና ሀገር ነው።
አለ ቡና አለ። አዎ።
አይጠጡትም። ገለባውን ይጠጡታል፣ ቡናውን ይጥሉታል ማለት ነው።
አይ አይጥሉም። ያው ከተማ ሲወጡ
ከተማ ሲወጡ ይሸጡታል በገንዘብ፣ ግን ለራሳቸው ገለባውን ነው አፍልቶ የሚጠጡት በፍየል ወተት ማለት እና ያን በፍየል ወተት ያፈሉታል።
ፍየል ወተት
መሬት ላይ ቁጭ ብለን እንጠጣለን። መሬት ላይ ነው የሚቀመጡት ማለት ያንትን ክላሹ እንደዚህ ያደርጋሉ። ቀንም ማታም ከነሱ ክላሽ አይለይም እና የሚበሳጩብህ የምትስቅበት ድንገት የሆነ ለራስህ እንኳን ፈገግ የምትል ከሆነ በቦታው ነው ጸጥ የሚያደርጉ። በቃ ማለት ንቆን ነው የሳቀብን አይነት። እና ልክ ከዛን ጊዜ አንድ ልጅ ከዚህ ከካምፓስ ሄደች ሀገሩን ልታየው ማለት እና ሄዳ ሽታ አለ ቅቤ ምንም እግዚአብሔር አሁን እንግዲህ ወንጌሉ ስገባ አሁን በጣም ጥሩ የሆኑ ንጽህናቸውም የጠበቁ መጡ። ግን በፊት ልክ ሽታ አለ ቅቤ ተቀብቶ አይታጠቡ ምናምንና ልጅቱ መኪና ውስጥ ሆና ምናምን አለች። ወዲያውኑ ጎትቶ ሶስተኛ አመት ተማሪ ናት፣ የካምፓስ ተማሪ ናት። ጎትቶ አታወረዱትና በቦታው ጸጥ ተኮሱባት፣ ገደሏት። እና እስከዛ ድረስ ጨካኝም ናቸው፣ ልባቸውም ደግሞ ቅን ነው። ምንም አይመስላቸውም። የሰው ሞት ምናምን ይስቃሉ። ፈረንጅም ገሎ እስኪ የእሱ ቀይ ነው፣ ደሙ ከኛ ይለያል መሰለኝ፣ ደሙ ቀይ ነው ነጭ ነው ምናምን ብሎ ከገደሉ በኋላ ቆርጦ ደሙን ያያሉ። Like እንደዛ ነው። እና ከዛ ወንጌል ስርጭት ቀን ላይ ወጥተን ያን አድርገን ማታ ደግሞ church ጸሎት ነበረ። ሙሉ ሌሊት ነው የምንጸልየው እና church ገብተን ጸልየን ትንሽ እረፍት ልረፍ ብዬ ወጣሁኝና አንዲት ልጅ ይዣት ወጣሁ። ከዛ ስመጣ ለካ ሰውየው ክላሽ ይዟል። ገጀራ የሚባለው ነገር አለ። እሱን ይዞ ልክ እኔ የምገባበት በር በእኔ እንትን ላይ ቆሞ የጠበቀኝ ሊገለኝ ማለት። እና አንዲት ከየት እንደመጣች ልጆቻችን ልጆች በቃ እንጸልያለን፣ ተቀብቶ ይወጣሉ፣ ሊሳን መናገር ይጀምራሉ፣ ከአጋንንት እስራት ልጆችም አዋቂዎችም ይፈታሉ። እና ከየት እንደመጣች እንገላታለን ምናምን ብሎ ገጀራና ክላሽ ይዞ እየጠበቀኝ ነው። ከዛ ከሩቅ ሳይ በቃ ነገሩ እንትን አላለም። እግዚአብሔር መንፈስ ቁም አለ። ቆምኩት። አሁን እሰሪው አለ። ከዛ በኢየሱስ ክርስቶስ ስም ምንም ነገር ብታሰብ እኔ ላይ ስልጣን የለም፣ አስሬያለሁ አልኩኝና ልጅቷን ይዣት ገባው። ስናልፍ በቃ ማለት ስጋ ለባሾች እየፈራን አለፍን። ገባን፣ በሩን ዘጋን መልሰን፣ ከዛ ተኛን። ከቀኑ 3 ሰዓት ላይ በራችን ተንኳኩቶ ምንድን ነው ምናምን፣ የግቢው father በጌታ ነው እና ምንድን ነው ምናምን ማታ ምን ተከሰተ? አረ ምንም፣ አረ የሆነ ሰውዬው እሱ አስራኛለች እያለች ነው እና እንዳሰርሽው ፍቺ።
አወቀ ራሱ አልተንቀሳቀሰም።
ምንም ያወራል፣ ግን መንቀሳቀስ አይችልም፣ መሄድ አይችልም፣ መንቀሳቀስ አይችልም። ምላሱ ብቻ ያወራል።
አዎ። እና ይሄ የሆነው ለረጅም ሰዓት ነው ማለት ነው።
ከምሽቱ ከሌሊቱ ከ10 ሰዓት እስከ ጠዋቱ እስከ 3 ሰዓት ማለት።
ማታ ሊመሽ ሲል ካለው 10 ሰዓት ማለት ነው እንጂ ሌሊት ሳይሆን ማታ 10 ሰዓት።
አይደለም፣ ሌሊት እኮ ነው ከጸሎት የምንመጣው።
አሃ ነው እንዴ?
አዳር ጸሎት ነበረና church አዳር ጸሎት ጸልየን መጣ።
ስለዚህ ከ10 ሰዓት ጀምሮ
እስከ ጠዋት 3 ሰዓት።
ከዛ መጥተው ያሰርሽውን ፍቺ ገባው ልጁ ራሱ እንደታሰረ።
ማለት ሰውዬው የኛ ግቢ ሰውዬ እኔ ማገለግልበት church ነው። እሱ ጌታን ተቀብሎ ድኖ almost ድኗል፣ ያውቃል፣ ስለ መንፈስ ቅዱስ አሰራርን ያውቃልና ከዛ እሷ አስራለች ምን እንደሆነ ብላ እንግዲህ እሱም ተረድቷል ማለት ነው I think። ከዛ ምን እንደሆነ እያለች ነው ናይ እንዳሰርሽው ፍቺ ብሎ በቋንቋ ይናገራል፣ አማርኛ አይችልም። ከዛ በቃ ማለት ገረመኝ፣ በጣም አለቀስኩት በእግዚአብሔር ፊት ተንበርክኬ። እኔ አላወቅኩትም እስካሁን እንደቆመ ይሰርልኝ ጌታ ሆይ በሰላም እንግባ ብዬ እንደጸለይኩ አውቃለሁ እንጂ እንደቆመ ምናምን አላውቅም። ከዛ ሲሄድ ለምን አስረሽኛል አለ። እዛ ንስሐ ግባ አልኩት። ሁለት እጁን ክላሹን ቁጭ አድርጎ ንስሐ ገባ ተንበርክኮ ማለት። እዛ በኢየሱስ ስም ተፈታል፣ ሂድ church ና የእግዚአብሔርን ቃልን ትማራለህ ብዬ ለቀኩት። ፈታሁትና ተፈታል በኢየሱስ መልሶ ሄደ። Like እንደዛ ነበረ። Challenge ኦች አሉ፣ challenge አለ። ግን በ challenge መካከል ደግሞ እግዚአብሔር እየረዳን ነው፣ እያገዘን ነው። አሁንም ቢሆን ትንሽ የ financial እጥረት አለ። Church በየቦታው plant ያደረግንን ወንጌል ስርጭት እዚሁም ክፍለ ሀገርም በሳምንት ሁለቴ እንወጣለን። ብዙ አስበናል፣ ብዙ አጀንዳ ይዘናል፣ እየጸለይንበት ነው። ግን ትንሽ የገንዘብ እጥረት አሁንም ይዞን ነው። እግዚአብሔር ይረዳናል። በዚህ ዙሪያ ላይ እግዚአብሔር ደግሞ እንደሚረዳን እናምናለን። በሰፊው ወንጌል እንሰራለን። አሁንም ያ
እንደ apostle በመጨረሻ የምታስተላልፈው ለቤተ ክርስቲያን መልእክት ካለ፣ ለመሪዎች የምትናገረው ካለ፣ ከወንጌል አቅጣጫ ከቤተ ክርስቲያን አቅጣጫ ካለ ለአንተ እድሉን ልስጥ።
በጣም ጥሩ ነው ፓስተር፣ ትልቅ ጥያቄ ነው። በዚህ ምድር ያው አንድ ሰው ቢኖር መጽሐፍ ቅዱስ እንደሚል ያው 70ና 80 ዓመት በላይ አንኖርም። ብንኖርም ያው የድካም ዓመት ነው።
ግን ባለችዋ እድሜ ተጠቅሞ የዘላለማዊ ቤት ስራ ሰው ሰርቶ ቢያርፍ የዳነ ሰው ማለት ነው። ሁለተኛ ደግሞ ቤተ ክርስቲያን በተለይ አሁን በሁለት ነገር ላይ ቤተክርስቲያን መሪዎችም አገልጋዮችም አንደኛ ወንጌል ስራ ቢሰሩ የዳነ ሰው የትም አይሄድም። የዳነ ሰው የትም አይሄድም። ለዳነ ሰው ትምህርት ያስፈልጋል፣ መንፈሳዊ እድሳት ያው እለት በእለት ያው በእግዚአብሔር ቃል እንዲሞሉና እየተጠናከሩ መንፈሳዊ ሕይወት እንዲያድጉ ትምህርት ማስተማር ነው። ሌላ ነገር ያልዳነው ነው፣ ያልዳነው ወደ እንዲድኑ ማድረግ በወንጌል ላይ ቤተክርስቲያን መንፈሳዊ ዘርፍም አስተዳደር ዘርፍም በተለይ ሞላው ኢትዮጵያ ላይ በሞላው ዓለም ላይ ያለው ሕዝብ ደቀ መዝሙር ቤተክርስቲያን ውስጥ ቢያፈሩና ወንጌል ቢሰሩ በወንጌል ላይ ቢሰሩ በጣም ደስ ይላል። እና አሁን በአሁኑ ጊዜ ቤተክርስቲያን የደከመችው በተለይ በወንጌል ላይ ያው የሚሰሩ ጥቂቶች ናቸው። የሚሰሩት አሉ አሉ። እግዚአብሔር ይባርካቸው። እግዚአብሔር ያው ፍጻሜያቸውን ያሳምር። ግን እንደዛውም አዲስ አበባም ሆነ ከአዲስ አበባ ውጪ በኢትዮጵያ ውስጥም ሆነ አፍሪካ ውስጥ ዓለም ላይ ያሉት ሁሉ በነፍሳት ላይ ትኩረት ቢያደርጉ፣ ያልዳነ እንዲድን ቢመሰክሩ ነው። ይሄን ነው እኔ የምለው ቤተክርስቲያን። ከዛ ውጪ ደግሞ ያው ህይወት ተኮር ህይወት ቅድም አንስቼ ነበር እና ዮሐንስ ወንጌል 1:47 ላይ ስለ ናትናኤል ይናገራል። ወዴት ታውቀኛለህ? ከበለስ በታች እያለ ከዛ በኋላ ክፋትና ተንኮል የሌለበት ነው የእስራኤል ሰው አለ። እና ህይወት ላይ ምስክርነት፣ በመንፈሳዊ ምስክርነት ላይ ህይወት ላይ አንድ የዳነ ሰው ምስክርነት መኖር አለበት። መንፈሳዊ መልካም ምስክርነት። ድሮ ድሮ አሁን ተቀባይነት ያላቸው ጴንጤ የሆነ ሰው በጣም እንደ ታማኝ ይቆጠራል። ድሮ ድሮ ዛሬ 25፣ 27፣ 30 ዓመት፣ በተለይ ዛሬ 20 ዓመት በፊት ጴንጤ በጣም እንደ ታማኝ፣ የትም ቦታ እድር ቦታም ሆነ እቁብ ቦታም ሆነ የትም ቦታ ላይ ገንዘብ አካባቢ ላይ ጴንጤ ነው የሚሆነው። እና ይሄ ታማኝነት ነው። የክርስቶስም ያው ምንድነው? ይሄ አንድ ወንጌል ነው። አንድ ወንጌል ነው። ታማኝ ያደረገው ወንጌል ነው። እና ይሄን ቤተክርስቲያን ውስጥ ትውልድ ላይ ቢሰሩ፣ የትም ቦታ ታማኝ ሆኖ ቢቀጥሉ፣ በእነሱ ላይ የእግዚአብሔር ወንጌል ምስክርነት፣ መልካም ምስክርነት ቢኖራቸው፣ ወንጌል ላይ ቢሰሩ ዓለም ሁሉ ወደ ክርስቶስ ወንጌል ውስጥ ይመጣል። እና በዚህ በጣም መጸለይና ማስተማር ቤተክርስቲያን ከመሪዎች ከነን ጭምር ያስፈልጋልና ይህንን ነው የምለው።
እንደው እንደ እናንተ የምትመሯት ቤተክርስቲያን ላይ ሰዎች በዚህ በኩል ይቁሙ፣ አብረውን ቢቆሙ ብዙ መስራት እንችላለን የምትለው ነገር ካለ ልጋብዝ።
እኛ ያው በእግር ሄደን በፈረስ ሄደንም በመኪና ሄደንም ወንጌል እንሰራለን። እና ያው አንዳንድ ጊዜ መልካም እርሻ ላይ ሰው የሚዘራበት ቦታ ቢያቅ፣ ዘር የሚዘራበት ቶሎ ወዲያውኑ ማሳ የሚሰጥ እርሻ አለ። ወዲያውኑ ፍሬ የማይሰጥ እርሻ አለ። እርሻ ክፍተት ያለበት ቦታ ላይ እንደ ነህምያ ማለት ሰዎች ቢቆሙ፣ እኛ አሁን 1 ሚሊዮን ብር ለኛ ቢኖር የትም አራቱ አቅጣጫ ወንጌል እናሰፋለን። ግን አንዳንድ ጋር ደግሞ ያው 10 20 ሚሊዮን ኖሮም ያው ምንም ነገር ላይሰራ ይችላል። ለኛ ግን 100,000 ብር፣ 10,000 ብር፣ 1,000 ብር ለኛ ትርጉም አላት፣ ትልቅ ትርጉም አላት። እና እግዚአብሔር ሕዝብ እኛ ሄደን እዛ ብንሰራ፣ የትም በረሃ እየዞርን ብናገለግል፣ እየሄዳችሁ ለመኪናችሁ ትራንስፖርት አድርጉ፣ በዚች ላይ ምግብ ብሉ፣ በዚች ላይ ለአገልጋዮች እዛ ላሉትም ሆነ ለዚህም ላሉትም ይሄን በቃ ለልጆቻቸው ለአገልግሎታቸው ጫማ ይግዙ፣ ጃኬት ሱሪ ይግዙ፣ መጽሐፍ ቅዱስ ይግዙ፣ በቃ ወንጌል ይስሩ ብሎ አሁን አገልጋዮች እየተሸማቀቁ ወንጌል ከሚያገለግሉ እንደዚህ አይነት support የሚያደርጉ ቢኖሩ ቤተክርስቲያን በጣም በሰፊ ቦታ፣ በእርግጥ እቅዳችን ቅድም ፓስተር ብላለች። እኛ አሁን ወደ ምስራቅ ኢትዮጵያና ወደ ሰሜን ኢትዮጵያ ነው። አሁን አቅም ጉዳይ ይዞ ነው። 4 ዓመት ነው ካሰብን፣ አቅም በማጣት ያው 3 ዓመት አልፏል። ግን አሁንም ይሄ ትልቅ በዚህ ወንጌል ላይ መሳተፍ እድል ነው። እድለኛ ናቸው። አሁን በዚህ ወንጌል ላይ በገንዘብም ሆነ በማቴሪያልም ሆነ በዚህ የራእይ ጎን ላይ እኔ እቆማለሁ፣ support አደርጋለሁ የሚሉ ሰዎች ለእኔ ምንም አይደለም፣ ግን ለወንጌል ትልቅ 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 እድለኛ ናቸው። በወንጌል ላይ ስለተሰለፉ ለልጆቻቸው፣ ለቤታቸው፣ ለልማቸው፣ ለራእያቸው ይሄ በረከት ነው። ትልቅ በረከት ነው። የሚዘሩበት ቦታ አውቋል፣ ተረድቷል ማለት ነው። የሚዘሩበት ቦታ ተረድቷል፣ አውቋል። አሻራው በምስራቅ ኢትዮጵያ፣ በሰሜን ኢትዮጵያ፣ እዚህ ከማዶ በኩል ሱዳን ላይ ባለፈው ለወንጌል ስርጭት ሱዳን ካርቱም ሄደን ነበርን። ጅረፍ፣ ሼጣ፣ እንዱርማን፣ ከደሮ፣ ካርቱም ላይ ወንጌል ስርጭት አድርገን መጥተናል። ሱዳን ላይ። እና እኛ ብዙ አፍሪካ ሀገሮች ለመሄድ፣ ብዙ ኢትዮጵያ ክፍሎች ለመሄድ ያው financial እጥረት ነው የያዘን እንጂ ራዕይ ሰፊ ነው። ግን በዚህ ላይ support የሚያደርጉ ሰዎች እድለኛ ናቸው። በቤታቸው ላይ፣ በልጆቻቸው ላይ፣ በራእያቸው ላይ ትልቅ ዘር ይዘራሉ ማለት ነው። እና ሰውም አሁን በአሁኑ ጊዜ የሚዘራበት ቦታ ብዙ የሚያውቁትም አሉ፣ የማያውቁትም ስላሉ እና በዚህ ወንጌል አጠገብ ላይ ከኛ ጋር አብሮ ሰራተኛ እንዲሆኑ እጋብዛችኋለሁ።
ፓስተር፣ እንግዲህ አሁን ይህንን ምስክርነት የሚሰሙ ሰዎች አሉ እና ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ያልተቀበሉ፣ የመዳንን መንገድ ያላወቁ ሰዎች አሉና ለነሱ መልእክት አስተላልፈሽ እንድንጸልይላቸው ጋብዥልን።
ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ያድናል። ወገኖች፣ ጨለማ ላይ በተለያየ ልምምድ ኃጢአት ውስጥ ያላችሁ ወገኖች ይህን ወንጌል ጥሪ ዛሬ ከእነዚህ ከእግዚአብሔር ሰዎች ጋር ሆነን ወደ እናንተ ለማድረስ መጥተናል። በዚሁ የናዝሬቱ ኢየሱስ ይወዳችኋል። ከተለያየ ልምምድ ውስጥ እንድትወጡ ስለ እናንተ የሞተላችሁን ራሱን በእርቃን አሳልፎ መስቀል ላይ የሰጠውን የናዝሬቱ ኢየሱስን እንደ ግል አዳኝ አድርጋችሁ እንድትቀበሉ እንጋብዛችኋለን። ኢየሱስ ክርስቶስ ይወዳችኋል። ተመለሱ፣ ንስሐ ግቡ። የናዝሬቱ ኢየሱስ ይወዳችኋል።
እንግዲህ ይህንን መልእክት የሰማችሁ ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ በኃጢአት ውስጥ ነኝ፣ በጨለማ ውስጥ ነኝ፣ በጠላት ቀንበር ስር ነኝ ያለሁት የምትሉ ወንድሞቻችን እህቶቻችን ካላችሁ ከኛ ጋራ ይህንን አጭር ጸሎት እንድትጸልዩ ፈቃደኞች የሆናችሁ ልባችሁን ለጌታ መስጠት የምትፈልጉ ሰዎች ከኛ በኋላ ይህንን ጸሎት እንድትጸልዩ ጋብዛችኋለሁ። እንጸልይ።
እግዚአብሔር አምላክ እግዚአብሔር ሆይ በኢየሱስ ስም ይቅር በላቸው። እነሆ በኢየሱስ ክርስቶስ ስም ምሕረት ለእህት ወንድሞቼ ይሁን። ከክፉ ሁሉ ከጨለማ መንገድ እግዚአብሔር እንዲመለሱ በኢየሱስ ስም ስለረዳሃቸው ስም ይባረክ። እናመሰግንሃለን። እነሆ በኢየሱስ ክርስቶስ ስም በእውነት ያመነ የተጠመቀ ይድናል ተብሎ በቃል እንደተጻፈ ዛሬ በኢየሱስ ስም እነሆ እጃቸውን ያነሱ ካሉበት ስፍራ ሁሉ መዳን ስለሆነላቸው ማምለጥ ስለሆነላቸው ስም ይባረክ። እናመሰግንሃለን፣ እናከብርሃለን። ክብር ላንተ ይሁን በኢየሱስ ስም አሜን።
እንግዲህ ይህንን የንስሐ ጸሎት ከኛ ጋር የጸለያችሁ በሙሉ ከዚህ ቀን ጀምሮ እናንተ የእግዚአብሔር ልጆች ናችሁ። እንኳን ደስ አላችሁ። በሕይወታችሁ ላይ የማትጸጸቱበትን ውሳኔ ዛሬ ወስናችኋልና እግዚአብሔርን ስለ እናንተ እናመሰግናለን። አጠገባችሁ ወደሚገኙ የወንጌል አማኞች ጤናማ የሆነውን የመጽሐፍ ቅዱስ ትምህርት የሚያስተምሩ ጋር ሄዳችሁ ጌታ እንድታመልኩ፣ መጽሐፍ ቅዱስ እንድትማሩ እናበረታታችኋለን። የበለጠ መረጃ ስለ መጽሐፍ ቅዱስ እፈልጋለሁ፣ እንድታስተምሩኝ እፈልጋለሁ፣ ጥያቄ ያለኝ የምትሉ ሰዎች ደግሞ ከ screen ኑ በታች በምታገኙት የስልክ አድራሻ ላይ ብትደውሉልን ልናገለግላችሁ ፈቃደኞች ነን። እንግዲህ ተመልካቾቻችን፣ ከሐዋርያው በለጠና ከፓስተር ድንቅነሽ ጋር የነበረን ቆይታ ይህን ይመስላል። ስለነሱ አገልግሎትና ስለነሱ የቤተ ክርስቲያን እንቅስቃሴ በአካል ያዩ፣ በአይናቸው ያዩ፣ እንዲሁም ደግሞ ራሳቸው በሕይወታቸው ላይ እግዚአብሔር ታላቅ ታምራት በእነሱ አማካኝነት የተጠቀመባቸው ሰዎች ምስክርነት እንድትከታተሉ አስቀድሜ ጋብዛችኋለሁ። ያንን ከተመለከትን በኋላ ተመልሰን እንገናኛለን።
ሮዛ እባላለሁ። የወንጌል ሁሉ ዓለም አቀፍ ቤተክርስቲያን ታምሜ ተፈውሻለሁ። እግዚአብሔር ድንቅና ተአምራትን አድርጎልኛል። ከኩላሊት ጠጠርና ከማህፀን እጢ ተፈውሻለሁ እና ብዙ ነፍሳቶችም ሲድኑ ተአምራት ሲሆንላቸው አይቻለሁ። እግዚአብሔር ብዙ ነው የሚጠቀምባቸው። በፓስተርም በአፖስትልም ብዙ ነገር ሲጠቀምባቸው ነፍሳትን አይቻለሁ። ከእስራት ሲፈቱ፣ ከተለያዩ በሽታዎች ሲድኑ፣ የተለያዩ ተአምራት ነገር ሲሆን አይቻለሁ። ከችግርም በችግር ውስጥም ላለፉት ሁሉ ብዙ ነገር ሲያደርግላቸው እግዚአብሔር አይቻለሁ እና እግዚአብሔርን አመሰግናለሁ። እና ሌላ አሁን ቅርብ ጊዜ ምስክርነት ሰምቼ ነበር እና የሆነች ልጅ ዘይት ይዛ ሄዳ ነበር፣ የተጸለይበት ዘይት ማለት ነው። እና ያንን ዘይት ዘመዶች ነበሯት ወደ ዱባይ እና በኦክስጅን ያለችው ያቺ፣ እና ያንን ዘይት የታመመችበት ቦታ ላይ በራሷ ያቺ የታመመችውን ራሷ በእምነት የታመመችበት ቦታ ይዛ ተፈውሳለች። እግዚአብሔርን አመሰግናለሁ። ሌላው ደግሞ እዛው አብራት የሚሰራ ልጅ ነው። እሱን ዘይት እጇ ላይ ቀብታ ሄዳ እዛ እጁ አብጦ ነበር እና አብጦ ሕክምናም አድርጎ አልዳነም። በእምነት ሳያስበው ይዤ ጨበጥኩት አለች። ስትጨብጠው ደምና መግል ወጣ ከዛ ልጅ ማለት ነው። እና እግዚአብሔር ብዙ ተአምራት ነው የሚያደርገው። ሌላው ደግሞ የተጸለይበት ጨው አልፎ አልፎ ይሰጠናል እና ያንን ጨው በእምነት የሆነ ልጅ ነው ይዞ ሄዶ ልጁ ላይ ቀባ፣ ቆስሎ ማለት ነው ጭንቅላት፣ ያ ጭንቅላት ላይ ያንን ጨው ስቀባው አለ እርግፍ አለ። ሕክምና ምናምን ሞክሬ ያልዳነው በዛው ጨው እግዚአብሔር ተአምራት አድርጎልኛል ብሎ መስክሯል። እግዚአብሔር ይባርካቸው። ፓስተር ድንቅነሽም አፖስትልም በለጠም በጣም ጥሩ ሰው ናቸው። እግዚአብሔር የሚጠቀምባቸው ናቸው። ብዙ እስራቶች ያላችሁ፣ የታመማችሁ፣ የተለያየ በሽታ ላይ ያላችሁ፣ የተለያየ እስራት ውስጥ ያላችሁ፣ በችግር ውስጥ ያላችሁ መጥታችሁ ተጠቀሙ እላለሁ። እኔ እንደተጠቀምኩ እናንተም ተጠቀሙ። እኔ ብዙ እንዲያውም ማስረጃውን ይዤ ስላልመጣሁ ነው እንጂ ብዙ ነገር ነው እግዚአብሔር ያደረገልኝ። ሐኪሙ ዶክተሮች ሁሉ እስከሚገረሙ ድረስ ተአምር ነው የሆነልኝ እና እግዚአብሔርን አመሰግናለሁ። አገልጋዮቹንም እግዚአብሔር ይባርካቸው። አመሰግናለሁ።
ስሜ ፓስተር ፒተር እባላለሁ። የማገለግለው የወንጌሉ ቃል ዓለም ሁሉ ዓለም አቀፍ ቤተ ክርስቲያን፣ የማገለግለው ከእነርሱ ጋር ከሐዋርያው በለጠና ከፓስተር ድንቅነሽ ጋር አብረው እያገለገልኩ ነኝ። ወደዚህ church ከመጣሁ በኋላ፣ ማለትም ከእነርሱ ጋር አብሬ ወንጌል ስራ ከተቀላቀልኩ በኋላ ብዙ ነገር በህይወትም ደግሞ በ church ም ብዙ ነገር እየሆነ ነው ያለ። አንድ ጊዜ ትንሽ አሞኝ ነበረ። ህመሙም ትንሽ ከባድ ነበረ። እነርሱ ጸልዮ እግዚአብሔር ከአደገኛ በሽታ ፈውሶኛልና ጌታ ይባረክ። በእነርሱ በወንጌል አገልግሎት ያየሁት ነገር ቢኖር እነርሱ ገጠርም ከተማም ወንጌል ያገለግላሉ። ከዚህ በፊት እንደሚታዩት ወንጌልም ያገለግላሉ። ደግሞ ብዙ ድንቅና ታምራት እኔን ራሴ በጣም this is amazing የሚል በጣም ኃይለኛ miracle ኦች እየሆኑ ነው ያለ። ከዚህ አንጻር አሁን አንድ እኔ በአካል ያየሁት ነገር፣ አንድ ቀን የጓደኛ ባለቤት ታማ ነበረች። በጣም ከልክ በላይ መራመድ አትችለው፣ መቆም አትችለው፣ ምንም መንቀሳቀስ ማትችል ሴት እንደዚህ ካየው በኋላ እግዚአብሔር አለ፣ ችግር የለም፣ ፓስተር ይጸልይ፣ ከዛ ትፈወሳለች አልኩ። ወደ ሐዋርያው ጋር መጣን። ሐዋርያው ጸለየ። ከተወሰነ ደቂቃ በኋላ ተራምዳ ነው ሄደችው። መራመድ ማትችል፣ መቆም ማትችል ተራምዳ ሄዳለች። የአይን ምስክር ነኝና ቤተ ክርስቲያን መሄድ ማጣመድ፣ መስበክ፣ ማምጣት፣ ደቀ መዝሙር ማድረግ፣ መላክ መሪ ትከተላለች እና ይህንን እየከተለች ሄዳ ትሰብካለች፣ ሰዎችን ታመጣለች፣ ደቀ መዝሙር ታደርጋለች። ከዛ ደግሞ አስተምራ ሂዱ ብላ ወንጌልን እንዲሰብክ ታደርጋለች። ወንጌልን እየሰበከች ናለችው። እኔም ይሄንን መሪ ተከትዬ ሄጄዋለሁ፣ ሰብኬያለሁ። ሰዎቹም ወደ እግዚአብሔር መንግስት የተጨመሩ ነው ያለ። ሰዎቹም ከልክ በላይ የሆነ የእግዚአብሔርን ቃል እና እግዚአብሔርም ደግሞ እንደሚረዳ እየሰሙ ነው። እኔም ያየሁት ነው። ይሄ በአይኔ አይቼዋለሁ። By the way አንድ ነገር ራሱ በዚህ መካከል ለማስታወስ የምፈልገው ነገር ከዚህ ተነስተን ከአዲስ አበባ ተነስተን ወደ አርባ ምንጭ ሄደን ከአርባ ምንጭ ወደ ጂንካ እየመጣን በመሃሉ ትልቅ በረሃ ነው ያለ። የ4 ሰዓት መንገድ ነው በመኪና። በመኪና ብቻ የ4 ሰዓት መንገድ ነው። ሙቀት ነው፣ ሙቅ ነው። በጣም የሚገርም ሙቀት ነው ያለ። በጣም ደክሜ በመንገድ እንደዚህ አይነት ሩቅ መንገድ ተጓዤ ስለማላቅ ከዚህ በፊትም አንዳንድ በሽታ ሰውነቴን ስለመታ ደከመኝና ተኝቼ እንደዚህ በፓስተር ላይ በላይ ተኝቼ ነው የደረስኩት። ከልክ በላይ ህመሙ ስቃዩን ሙሉ አልፎ እያገለገሉ ነው። ይህንን ደግሞ እኔ አንዴ ነው ያየሁት፣ አንዴ ሄጄ አይቼዋለሁ። እነርሱ ግን ይቅር ወደ አስራ ምናምን ዓመታት እየቆጠረ ነው አሁን በዚህ ዙሪያ። ከዚህ በፊት ደግሞ ዛሬ አሁን ጥሩ ሰዓት ነው። ዛሬ አሁን የሚበላ የሚጠጣ ጥሩ ሰዓት፣ ሰዎች ወደ ከተማ ኑሮ እየለመዱበት ሰዓት ነው አሁን። ነገር ግን ለምዷል። አሁን በብዛት ሁሉ ሰው ለምዷል። ነገር ግን በዛን ሰዓት ምንም መብላት የማይመች፣ መጠጣት የማይመች፣ ይሄ ውሃ የማይመችበት ቦታ ሁሉ አልፎ አሁን church ተክሎ church ራሳቸውን ችሎ ደግሞ ነፍሳትም እየዳነ ባለበት ሰዓት ሄጃለሁ። አሁን እኔ በዚህ ሰዓት የሚሰለች ከሆነ በዛን ሰዓት ስንት አይነት መከራ አልፎ እንደሚያገለግሉ ያው ካየነው ነገር አንጻር እርግጠኞች ነን። እኔም ካየው ነገር አንጻር እርግጠኛ ነኝ። ጌታ ዘመናቸውን እንዲባርክ፣ ቀጣይ ጊዜያቸው በጌታ በኢየሱስ ክርስቶስ ስም የተባረከ እንዲሆን ምኞቴ ነው። እግዚአብሔር ደግሞ ይባርካችኋል። በብዙ እንደሚባርክ እርግጠኛ ነኝ። ጌታ ይባርካችሁ።
እንግዲህ ተመልካቾቻችን አሁን እንደሰማችሁት ምስክርነትን በሐዋርያው በለጠና በፓስተር ድንቅነሽ አገልግሎት እየሆነ ያለውን በዓይናቸው ያዩ የሰሙ ሰዎች፣ በአካላቸው ላይ የእግዚአብሔርን እጅ የተለማመዱ ሰዎች ይህንን አገልግሎት በተመለከተ አቅርበውልን ነው ተመልሰን የመጣነው። አሁን አንድ አጭር ጥሪ ያቀርብላችኋል። ይህም ጥሪያችን በወንጌሉ ቃል ለዓለም ሁሉ ዓለም አቀፍ ቤተ ክርስቲያን አብራችሁ እንድታገለግሉ ጥሪ ለማቅረብ ነው የመጣሁት። እንግዲህ እነዚህ የተወደዱ የእግዚአብሔር አገልጋዮች በምድራችን ላይ እጅግ ዋጋ እየከፈሉ እያገለገሉ ያሉ፣ ደግሞ እግዚአብሔር በብዙ አይነት ጸጋ በማስተማር፣ በፈውስ አገልግሎት፣ በትንቢት፣ በ deliverance፣ እንዲሁም ደግሞ ብዙ ያልወለዱ ሰዎች ሲወልዱ እግዚአብሔር ቃሉን በምልክትና በታምራት እያጸናባቸው ያሉ፣ ደግሞ ብዙ ሰዎች የማይደፍሯቸው ቦታዎች ላይ ደፍረው ሄደው ወንጌልን እየሰሩ ያሉ አገልጋዮች ናቸው እና ከዚች ቤተ ክርስቲያን ጎን እንድትቆሙ፣ ከነሱ ጋር እንድትቆሙ፣ አብራችኋቸው የወንጌሉን ስራ እንድትሰሩ፣ እናንተ ምናልባት እነሱ የረገጡት ቦታ ላይ በአካል መርገጥ ያልቻላችሁ በእነሱ አማካኝነት የሚሰራውን ስራ ላይ ፍሬና ድርሻ እንዲኖራችሁ፣ በእግዚአብሔር ዓለም ላይ ታላቅ አስተዋጽኦ አሻራ እንድታኖሩ ከታች በሚገኘው የስልክ አድራሻና የባንክ አካውንት ላይ ከጎናቸው እንድትቆሙ እናበረታታችኋለን። በጣም ደስተኞች ነን ዛሬ ከኛ ጋር ስለነበራችሁ ወይንም ጥሪያችንን አክብራችሁ እዚህ ስለመጣችሁ። ጌታ እግዚአብሔር አብዝቶ ይባርካችሁ። እንግዲህ ጌታ ቢፈቅድና ብንኖር ደግሞ ያው የጋበዝከኝ ግብዣ አለ። ወደዛ ወርደን የወንጌልን ስራ ለመስራት እኔም እመጣለሁ። በቅርብ እንሄዳለን አብረን፣ እዛ ያለውንም ሕዝብ አብረን እናገለግላለን። ደግሞ ብዙዎች አብረዋችሁ እንደሚቆሙ እናምናለን። ጌታ አብዝቶ ይባርካችሁ ስለነበረን ጊዜ።
አሜን።
የተወደዳችሁ ተመልካቾቻችን ከሐዋርያው በለጠና ከፓስተር ድንቅነሽ ጋር የነበረን የየኔ ቀን ዝግጅታችን በዚህ ይጠናቀቃል። ሳምንት ከሌላ የየኔ ቀን እንግዳ ጋር እንጠብቃችኋለን። እስከዛው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።